ይህ ጊዜ ለእኛ በጣም ከባድ ነው። ወንድማችን እስር ቤት ነው ያለው። በደስታዋ ልንደሰት ይገባል። እንኳን ወደ ስራ ተመለሽ ስንል መልካም ምኞታችንን እናቀርባለን ትላለች የመቅደስ ደበሳይ የቀድሞ ባል እህት። ወንድማችን እስር ቤት ነው ያለው እያለች ደጋግማ ትናገራለች። ምክንያቱም መቅደስ ደበሳይ በተለቀቀባት ቪዲዮ ምክንያት ይሄን ቪዲዮ የለቀቀብኝ የቀድሞ ባለቤቴ ነው ስትል ከሳ አሳስረዋለች። የቀድሞ ባለቤቷ በጭራሽ ቪዲዮን እንዳለቀቀና ከእሷ ጋርም ተገናኝቶ እንደማያውቅ፣ ስልኳም እንግዲህ ከተፋቱ ከአመታት በፊት ነው የተፋቱትና የሚያገናኛቸው ልጃቸው ስለሆነ አልፎ አልፎ ልጇቸውን ለማየት ወደ ቤታቸው እንደሚሄድና ልጃቸውን አግኝቶ እንደሚመለስ ቢታወቅም ግን ስልኳን አግኝቶ password ዷን ከፍቶ ውስጥ ያለ መረጃውን እስከ መልቀቅ የሚያደርስ ቅርበት የላቸውም ስትልም ትደመጣለች። የመቅደስ ደበሳይ የቀድሞ ባል እህት። ይህቺ ሴት እንግዲህ አሁን ላይ በተለያዩ social media ዎች ላይ ቀርባ እየተናገረች እንዳለችው ወንድሜ ለቤታችን ዋልታ፣ ማገር፣ ምሰሶ ነው። ቤተሰቡን በተቻለው መጠን እያገዘ እያስተዳደረ ያለው እሱ ነው። በአሁን ሰዓት ግን እስር ቤት ነው ያለው። ይሄም የሆነው ያለ ጥፋት። መቅደስ ደበሳይ እንግዲህ ለእነዚህ ጥያቄዎች መልስ ይኖራታል ብለን እናስባለን። ለምን የቀድሞ ባለቤቷን አሳሰረችው? ምክንያቷ ምንድን ነው? ቪዲዮንስ እንዴት እሱ ሊለቅባት ቻለ? የሚለውንና የተለያዩ መረጃዎችን ማስደምጣችሁ ይሆናል። ውድ የሀገሬ ሚዲያ ቤተሰቦች እንደምን ቆያችሁልኝ? እያዳመጣችሁኝ ስለሆነ ከልብ አመሰግናለሁ። መቅደስ ደበሳይ ወደ ስራዋ መመለሷን አስመልክቶ የመቅደስ ደበሳይ የቀድሞ ባለቤት እህቶች ቅሬታቸውን እያሰሙ ነው። እሷ እግዚአብሔር ይመስገን ለእሷ ደስተኛ ነን፣ ወደ ስራዋ ተመልሳለች። የእኛ ወንድም ግን ባልሰራው ባላጠፋው ያለ ጥፋቱ እስር ቤት ይገኛል እያሉ ድምፃቸውን እያሰሙ ነው። ወንድማችን ይሄን ቪዲዮ በጭራሽ አልለቀቅም። ከእሷ ጋር የሚያገናኛቸውም በአሁን ሰዓት ልጃቸው ብቻ ነው። ልጃቸውንም ከዚህ በፊት ደጋግመን እንደተናገርነው መቅደስ ለማሳደግ ይሄ ልጅ ከእሷ ጋር አብሮ እንዲሆን ብቁ አይደለችም። ምክንያቱም ከሌላ ወንድ ጋር፣ ከአባቱ ውጭ ከሆነ ወንድ ጋር ሌላ ግንኙነት እንዳላት የሚያሳይ ቪዲዮ ልጄ ነው የለቀቀው ስትል ተደምጣለች። እና የዚህን አክል እንዝላልነት፣ የዚህን አክል ኃላፊነት የጎደለው፣ የዚህን አክል እናትነትን የማይመጥን ስራ የሰራች ሴት እንዴት ልጁ አብሯት እንዲያድግ ይደረጋል ሲሉም ይደመጣሉ። ወንድማችንና መቅደስ ደበሳይ በነበራቸው ግንኙነት ወይም በጋብቻቸው ምንም አይነት ቅራኔ አልነበረንም። ጥሩ ግንኙነትም ነበራቸው። በጣምም ይዋደዱ ነበር። አብረው ብዙ አሳልፈዋል። በጓደኝነትም ቆይተዋል። ለትዳር ደርሰናል፣ አሁን መጋባት አለብን ብለው ወስነው ቤተሰቡንም ሲያማክሩ በደስታ ነበር የተቀበልናቸው። መቅደስም ጥሩ ስብዕና ያላትና መልካም ሴት ነበረች። ቢሆንም ግን ከእለት ዕለት ስራዋ ጥሩ እየሆነ ሲመጣ፣ በስራዋ ጥሩ መንቀሳቀስ ስትጀምር፣ ከብዙ ሰዎች ጋር መገናኘት ስትጀምር፣ ታዋቂነትን ወይም ዝነኝነትን እያተረፈች በመጣች ጊዜ የቤታቸው ሰላም መደፍረስ ጀመረ። ሰላማቸው ብዙም ጥሩ የማይባል እየሆነ መጣ። እለት እለት የሚያጋጫቸው ነገር እየበዛ መጣ። ወንድማችን እንግዲህ ይሄንን ጉዳይ ደጋግሞ ለቤተሰቡ አቅርቦ ነበረ። መቅደስም በዚህ ጉዳይ ከቤተሰቡ ጋር አብራ ሆና እንግዲህ ምንድን ነው ችግራችሁ፣ ምንድን ነው የማያስማማችሁ ተብለውም ሲጠየቁ ቆይተዋል። የማያስማማቸው ጉዳይ መቅደስ ቤቷን ጨርሶ ፍጹም መተዋና ከባሏ ጋር ያላት ግንኙነት መሻከሩ ነበር። የዚህ ምክንያት እንግዲህ ውጭ ውጭ የተለያዩ እንግዲህ ቤት ውስጥ ያሉ ከትዳር የሚፈልጋቸውን ነገሮች ባለማሟላቷ ምክንያት ነበር የጸባቸው መንስኤ። በዚህ ምክንያት ወንድሜና ባለቤቱ አልተስማሙም። ከዛም ይሄንን ችሎ ስለሚወዳት ስለሚያፈቅራት ይሄንን በመነጋገር ለመፍታት ወንድሜ ብዙ ጥሯል፣ ግን አልሆነም። እንደዛም ሆኖ ሳለ ፍቺ የጠየቀችው መቅደስ ደበሳይ ራሷ ናት ሲሉ ይደመጣሉ። መቅደስ ወንድማችንን አልፈልገውም፣ መፍታት እፈልጋለሁ፣ አልተመቻቸንም፣ አልተግባባንም፣ ለዚህ ልፈታው እፈልጋለሁ ስትል ለቤተሰቡ ጥያቄ ያቀረበች። ቤተሰቡን በጣም ተደናገጠ። ትዳራችሁ ገና ነው፣ ልጃችሁን አብራችሁ ማሳደግ አለባችሁ፣ ይህ ልጅ ከእናንተ ብዙ ይጠብቃል ሲል መከራቸው። ቢሆን አሻፈረኝ በማለት ይሄ ትዳር በቅቶኛል በቃኝ ስትል ወደ ፍርድ ቤት የፍቺ ወረቀቷን አስገባች። በዚህ ሰዓት እንግዲህ ምንም ማድረግ ስላልተቻለ ወንድማችንን አበረታተን እንግዲህ ፍቺ ከፈለገች ግድ ነው መፍታት አለብክ፣ እንዲፋቱ ተወሰነ ስትል ትደመጣለች እህትየው። ከዚህ በኋላ እንግዲህ የሆነው ወንድማችንና የቀድሞ ባለቤቱ መቅደስ ደበሳይ ፍቻቸውን ተስማምተው ወሰኑ። በልጃቸው ጉዳይ ግን በጋራ ሊወያዩ ሁሉን ነገር በጋራ ሊወስኑ ተስማምተው ፍቻቸውን ከወሰኑ ከአመታት በኋላ ይህ ጉዳይ ተፈጠረ። መቅደስ ደበሳይ እንግዲህ ወንድሜን ከፈታችሁ በኋላ ወይም ከወንድማችን ጋር ከተፋታች በኋላ ግንኙነት ሌላ ሰው ጋር፣ ይህ ግንኙነት እኛን ምንም አላሳሰበንም። ምክንያቱም ትዳሯ ላይ አይደለም ይህንን ግንኙነት የፈጸመችው ከተፋታች በኋላ ነው። ቢሆንም ግን ወንድማችንን አሁንም ጨርሶ ልትተወው አልቻለችም። በዚህ ግንኙነት መሃል በተፈጠረ ስህተት አስነዋሪ የእሷን ስራና ማንነቷን የማይመጥን ቪዲዮ ሾልኮ ወጣ። በዚህ ሰዓት ነው እንግዲህ መቅደስ ደበሳይ ውዱንና የእኛን ወንድም ምስኪኑን አልፈልግህም በቃኝ ብላ የፈታችውን ወንድም ለመክሰስ የበቃችው። ወንድማችን በዚህ ሰዓት ምንም የሚያውቀው ነገር አልነበረም። እኛም እናታችንም ባለንበት ነው ወንድማችን ይህን ቪዲዮ የተመለከተው። በጣም ደንግጦ ለሁላችንም ማሳየን፣ እሷ ጋም ደወለላት። ወዲያው የሰጠችው መልስ እኔ አይደለሁም ቤቢ ነው የለቀቀው፣ ድንገት ስልኬን ሲነካካ ነው ስትል ነበር የመለሰችለት። በዚህ ሰዓት በጣም ደነገጠ። እንዴት እንደዚህ አይነት ቪዲዮ ለቤቢ ታሳየዋለች ሲል ተቆጣ። እንግዲህ ከዚህ በኋላ ነገሮች እየተባባሱ የመቅደስ ደበሳይ ጉዳይ ከስራ ገበታዋ እስከ ማባረር የደረሰው። ወንድማችን ይሄንን ጉዳይ እንዳልፈጸመ ደጋግሞ ሲናገር ቆይቷል። ቢሆንም የሚያዳምጠው ሰው አላገኘም። መቅደስ ደበሳይም ያላትንና የምታውቃቸውን ሰዎች አቅሟን ተጠቅማ ወንድማችንን ይህ ማስረጃ የለቀቀው እሱ ነው በሚል አስመስክራ ከሳ አሳስረዋለች። የሆነ ይሁንና እሷ ዛሬ ወደ ስራ ገበታዋ ተመልሳለች። ኑሮዋንም ቀጥላለች። ወንድማችን ገና ኑሮ አልጠገበም። የራሱ ብዙ የሚጠብቁት ኃላፊነቶች አሉ። እነዚህ ቤተሰቦች እውነት አላቸው? መቅደስ ደበሳይ ያለ ጥፋቱ ነው የቀድሞ ባለቤቷን ያሳሰረችው ወይስ እነዚህ ቤተሰቦች ለወንድማቸው ለራሳቸው ወገን እያደሉ?